እሺ እነ ጠንፌ ደግሞ ሌላ ወሬ ጀመራችሁ። እነ ጠንፌ ስል ደግሞ ቃልዬ እንዳሰሚን ቃልዬ እኔ ቆንጆ ማለት ነው ጓደኛ የምወድሽ ጠንፌ ብለሽ ስም አውጥታሽላቸው በጣም ደስ ብሎኛል። እነ ጠንፌ እሺ እሺ ወሬ ጀምረዋል ደግሞ ውስጥ ውስጥ ሆነ ብለን ነበር ማለት ጀምረዋል። ኧረ እባክሽ ብለሽ ነበር ታይ እንጂ የምርሽን ነው። አንድ ነገር ልንገራችሁ፣ እኔ ምንጊዜም አሁንም ነገም ከነገ ወዲያ እተማመናለሁ በሀይሚ። አቤት መቼም ቢሆን ማለት ነው፣ መቼም ቢሆን ሀይሚ እንደው ብትሰራም እንኳን ስህተት እንኳን ብትሰራ እሷ መልአክ አይደለችም፣ ሰው ናት። እንደኛው ሰው ናት። ብትሳሳትም ያን ያክል እኔ እንጃ እኔ በይቅርታ የማይታለፍ ስህተት ትሰራለች ብዬ አላስብም። እያንዳንድሽ መሞጣሞጥ የጀመርሽ እንደዚህ ኮና ነው፣ እንደዚህ ሳታ ነው፣ እንደዚህ አድርጋ ነው። እኔ እናንተ ያላችሁን እዚህ ጋር መድገም አልፈልግም። እናንተ እንደ ሀይሚ ስርዓት ያላት ሴት፣ ተቆንጥጣ ያደገች፣ በተከበሩ ቤተሰቦች በነጋሽዬ ያደገች፣ ተቆንጥጣ ተገርፋ ተቀጥታ ያደገች ሴት ናት። ስርዓት ያላት ሴት ናት። እንደናንተ ላጤ ለጥላጤ አይደለችም፣ ዝም ብላ የትም የምታስረክብ ማለት ነው። ስለዚህ አፋችሁን አታሞጣሙጡ፣ ስርዓት ይዛችሁ ተቀመጡ። እውነቴን ነው የምላችሁ። ሲጀምር ደግሞ እናንተ እንደዚህ አሁን አፋችሁን የምከፍቱት ሀይሚ እንደዚህ ኮና ነው፣ ሀይሚ እንደዚህ አድርጋ ነው፣ ሀይሚ እንትኗን አስረክባ ነው፣ እንትኗን ሰታ ነው ምናምን የምትሉት አሁን ይሄንን ያላችሁበት ምክንያት አንተ የምትነካይ ሴት አይደለሁም፣ እኔ የቆሸሽኩ ሴት ነኝ ምናምን ስላለች ነው። ሀይሚ የቆሸሸች አይደለችም። ቢገባችሁ ቢሆን እንኳን ይሄ ነገር የእውነት ቢሆን እንኳን አያችሁ አይምሮዋን የጸጸታት ሰው ስለሆነች ነው። ቆሻሻ ልብ ስለሌላት ነው። ቆሻሻ ልብ ቢኖራትማ አይጸጽታትም ነበር፣ ምንም አይመስላትም። የእውነተኛ ትክክለኛ ልብ ያላት ሴት፣ መልካም ሴት ስለሆነች ነው። አይምሮዋን የምታስብ የምታስታውል ሴት ይሄ ነገር ስህተት መሆን ሲጀመር ማለት ነው። ይሄ ነገር የእውነት ይሄ ነው ብላ እንኳን prank ኡን እንኳን ይሄ ነው ብላ ብታመጣው ራሱ እኔ ስሙን አልጠራላችሁም። እናንተ ያወራችሁትን መልሼ አላወራውም አልልም። እናንተ ለጠራችሁት ራሱን ስለቀፈፈኝ ማለት ነው። እና ይሄ ነገር ቢሆን እንኳን በ prank መልክ ይሄንን ነገር ብታደርገው እንኳን ስንቶቻችንን ይሄንን ጥፋት አጥፍተን በኋላ በቤተሰቦቻችን፣ በፍቅረኞቻችን፣ በባሎቻችን የምናፍር የምንገረፍ፣ እንደው አሁን ግርፊያ ድሮ ድሮ ቀርቷል እንጂ መገረፍ ምናምን ቀርቷል እንጂ አለ ይሄ ነገር አይደል? ስለዚህ ቢሆን እንኳን ይሄ ነገር ቢሆን እንኳን ሀይሚ እኛን ልታስተምረን ህዝብን ልታስተምር ያሰበችው ነገር አለ ማለት ነው። ከመሬት ተነስታ አይደለም። ይህንን ቢሆን እንኳን እንደዚህ እኮኛለሁ ብላ እንኳን አሁን ዛሬ ትመጣለች። የተጣላችሁም ሰው ከሱ ጋር ትልቅ ስህተት የሰራችሁም ስራ እንግዲህ ዛሬ ማታ ሰውየውም ይመጣል። ነገሮች ይወራሉ ይባላሉ። ሀይሚ ቃል ገብታለች፣ ሁሉንም ነገር ነገ እነግርሃለሁ ብላለች። ዛሬ ትመጣለች አይደል? ትቀርባለች፣ ሰውየውም ይቀርባል፣ እርግጠኛ ነኝ። ይነጋገራሉ። ሲነጋገሩ ሁሉንም ነገር ትሰሙታላችሁ። አሁን እናንተ ለማውራት የእሷን ስም ለማጥፋት የእሷን ስም ለማጠልሸት አትሞክሩ። ሁለተኛ ነገር ደግሞ የብሩኬ ማፍቃሪዎች አያሽለጥልጣችሁ፣ አትቆሉ። ሀይሚና ብሩኬ መቼም እንደማይጣሉ እኔ እርግጠኛ ሆኜ እነግራችኋለሁ። መቼም ቢሆን ማለት ነው እነሱ አይጣሉም። ሀይሚ ትልቅ ጥፋት እንኳን እንደው ቢሆን እንኳን ብታጠፋ እንኳን ብሩኬ እናቱ በይቅርታ ይቅር እያሉ የሚያጠፋ ሰው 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 እንደሆነ ማንኛውም ሰው ሊሳሳት እንደሚችል ጥፋት ሊያጠፋ እንደሚችል ነገር ግን ነገሮችን በይቅርታ መተላለፍ እንዳለባቸው ከአሁን በፊት ሰምታችሁ ከሆነ ከእናቱ ጋር ሲያወሩ ነበረ። ስለዚህ ብሩኬ የይቅርታ ሰው ነው። በይቅርታ እንደሚያልፍ አልጠራጠርም። ብታጠፋ እንኳን ቢሆን እንኳን በይቅርታ ይተላለፋሉ። እርግጠኛ እተማመንበታለሁ። ብሩኬ በሀይሚ ላይ እንደማይጨክን እተማመንበታለሁ። እውነቴን እምላችሁ በጣም አፋችሁን ያሞጠሞጣችሁ ያሿሿላችኋል። እኔ ማርያምን ማለት ነው ዋትሳፕ ላይ ከአምስት ከስድስት በላይ voice ተልኮልኛል።
እውነቴን ነው የምላችሁ፣ ግን በጣም ነው የተዝናናሁባችሁ እንጂ አላምናችሁምም። ስታጨበጭቢ ስታሽቋልጭ የነበረች ዛሬስ ምን ልትይ ነው? ሀይሚ ልትዋረድ ነው። መቼም አትዋረድም። ለምን ትዋረዳለች? ሲጀመር ደግሞ በእናንተ ፊት በእናንተ ቤት ውርደት ማለት ምን ማለት ነው? ውርደት ማለት እኮ የሆነ ጥፋት ወይ ሰርቃችሁ ወይ ሰብቃችሁ ይሄ ሰውዬ ሳትናገሩ ተደብቃችሁ ከዛ በኋላ እሱ ሲያቅባችሁ ነው። እሷ ግን ጥፋት እንኳን ብታጠፋ እያለቀሰች እንደዚህ እየተሽቆጠቆጠች እንደዚህ እሪ እያለች ለሱ አዝና ተጸጽታ እንግዲህ ልትነግረው እያለች ነው። ስለዚህ ውርደት የሚሆነው ይህ አይደለም፣ ይሄ ክብር ነው። በምትወዱት ሰው ጥፋት በበደላችሁ ሰው ፊት በይቅርታ መንበርከክ ማልቀስ ይሄ ክብር እንጂ ውርደት አይደለም። እኔ ልንገራችሁ፣ ይልቁንስ የተዋረዳችሁት እናንተ ናችሁ። እናንተ ናችሁ የሰው ባል ለማልከስከስ የምትፈልጉ፣ የሆነ ክፍተት ሲፈጠር ያችን ክፍተት ተጠቅማችሁ በመካከላቸው መግባት የምትፈልጉ፣ የሰው ትዳርና የሰው ሕይወት ለማፍረስ የምትጥሩ ውርደታሞች ማለት እናንተ ናችሁ። በቃ ይሄ ነው ለእኔ ውርደት ማለት ይሄ ነው። የሰው ባል የሚመኝ፣ የሰው ትዳር የሚያፈርስ፣ የሰው ቤት የሚቆረቁር ይሄ ነው ምቀኛ ማለት። ወይም ከምቀኝነትም ወራዳ ነው፣ ውርደት ነው። እውነቴን የማያውቃችሁን ከነመፈጠሩ የማያውቃችሁን ወንድ መመኘት ማለት ውርደት ማለት ይሄ ነው። እውነቴን የምላችሁ እና ወሬ አታምጡልኝ። አንደኛ፣ ሁለተኛ ነገር ደግሞ ስለ ሀይሚና ስለ ብሩክ ከእናንተ በላይ እኔ ጠንቅቄ አውቃለሁ። ሀይሚ ሰው ናት፣ ልታጠፋ ትችላለች። ብታጠፋ እንኳን ብሩኬ በይቅርታ እንደሚያልፋት እርግጠኛ ነኝ፣ እተማመንበታለሁ። ግን ትንሽ ያሳሰበኝ ነገር ስለ እውነቱ ስንነጋገር ያሳሰበኝ ነገር አለ። ያሳሰበኝ ደግሞ ምንድን ነው? Prank ኡን ምናልባት ረዘም ካደረገችው ብሩኬ ይጎዳል። ብሩኬ አይችልም፣ ጭንቀት አይችልም። እውነቴን ነው የምላችሁ እና ያ ነገር prank ኡ እንዳይረዝም፣ በዛ ላይ ደግሞ በቀደም አይታችሁታል። በቀደም ብሩኬ ሀይሜን ምን እንዳረጋት በልተው ምናምን ነገር እንክት አድርገው ከበሉ በኋላ እንግዲህ ወይ ቃጠቢ ወይ ብር አስይዢ ብሎ ሲያስጨንቃት ነበረ። የዛንም በቀል ሊሆን ይችላል። ደግሞ ከአሁን በፊት በጣም ብዙ ተቃውሞ ስለገጠማቸው በ prank ኡ ምክንያት ስለረዘመ ማለት ነው። ዛሬ ደግሞ እንደማያረዝሙት አጠር እንደሚያደርጉት እርግጠኛ ነኝ። ስለዚህ ብዙ አትደሰቱ ልላችሁ ፈልጌ ነው። እነ ጠንፌ ጠንፌ ብላ ስም ያወጣችው ቃል ናት። ቃልዬ ቃልዬ ዩቲዩብ ማለት ነው። እና አሁንም እኔ ጠንፌ ያልኳቸው ስማቸውን ለመጥራት ስለሚደብረኝ ነው። እና አንዳንዴ እነ ስማይ ጠሬም ብላቸው ደስ ይለኛል። እነ ነፍሲ ማር እርማችሁን አውጡ፣ ምንም ነገር አይፈጠርም፣ ደስ አይበላችሁ ልላችሁ ፈልጌ ነው።